ጤና ይስጥልን። ይህ የጤና ጥበቃ ቴሌቪዥን ነው። ከዜናዎቹ ጋር ቤተልሔም አስፋው ነኝ። በሴቶች ላይ የሚደርሱ ጾታዊ ጥቃቶች ከፍተኛ የጤናና የስነ ልቦና ችግር እንደሚያደርሱ ተገለጸ። ዝርዝሩን አሰፋ ይደዘጋጅቶታል። በኃይሉ ንጉሴ እንደሚከተለው ያቀርበዋል።
በሀገር አቀፍ ደረጃ ከህዳር 16 ጀምሮ ለተከታታይ 16 ቀናት ሲካሄድ የነበረው የጸረ ጾታዊ ጥቃት ዘመቻ መጠናቀቅን አስመልክቶ በጤና ጥበቃ ሚኒስቴር ውይይት ተካሂዷል። ውይይቱን በንግግር የከፈቱት የጤና ጥበቃ ሚኒስቴር ዴኤታ ዶክተር ከበደ ወርቁ የኢፌዴሪ ሕገ መንግስት የዜጎችን ሰብአዊ መብቶች በአጠቃላይ ከማስከበሩን ባሻገር የሴቶችን መብቶች በዝርዝር ማስቀመጡን በመግለጽ በሴቶች ላይ የሚደርሱ ማናቸውም ጾታዊ ጥቃቶች ለመከላከል ሁሉም ህብረተሰብ የመተባበር ኃላፊነት እንዳለበት ተናግረዋል። ጾታዊ ጥቃት በጤና ላይ የሚፈጥረውን ችግር አስመልክተው ገለጻ የሰጡት በሚኒስቴር መስሪያ ቤቱ የእናቶችና ህጻናት ጤና ዳይሬክቶሬት ረዳት ዳይሬክተር ዶክተር ማርታ ምንውየለት በበኩላቸው ኢትዮጵያ በሴቶች ላይ ከፍተኛ ጾታዊ ጥቃት ከሚደርስባቸው ሀገሮች አንዷ መሆኗን በመጥቀስ በአገር አቀፍ ደረጃ 54% የሚሆኑ ሴቶች በትዳር አጋሮቻቸው ወይም በፍቅር ጓደኞቻቸው ጥቃት እንደሚደርስባቸው ገልጸዋል። በሴቶች ላይ በሚደርሱ ወሲባዊ ጥቃቶችና ያለ ዕድሜ ጋብቻ ምክንያት በርካታ ሴቶች ለአባላዘር በሽታዎች፣ ለማህፀን ኢንፌክሽን፣ ለፌስቱላ እና ለተለያዩ ተያያዥ ህመሞች ከመጋለጣቸውን በተጨማሪ ለከፍተኛ የስነ ልቦና ችግሮችና ለህልፈተ ሞትም እንደሚጋለጡ ዶክተር ማርታ አክለው ገልጸዋል። በጤና ጥበቃ ሚኒስቴር የስርዓተ ጾታ ዳይሬክቶሬት ዳይሬክተር ወይዘሮ የአምሮት አንዱዓለም በበኩላቸው በሴቶች ላይ የሚደርሰውን ጾታዊ ጥቃት ለመከላከል የወንዶች ተሳትፎና የባህሪ ለውጥ መምጣት ወሳኝ መሆኑን ገልጸው ችግሩን ለማስቆም የጥቃቱ ሰለባ የሚሆኑ ሴቶች ራሳቸው በተደራጀ ሁኔታ መታገል ይኖርባቸዋል ብለዋል። ወይዘሮ የአምሮት አክለውም በጤናው ዘርፍ በተደራጀ የጤና ልማት ሰራዊት በሴቶች ላይ የሚደርሰውን ጥቃት ለመከላከል ትኩረት ሰጥቶ እየተሰራ መሆኑን ተናግረዋል። በመድረኩ ላይ ጾታዊ ጥቃት ከሰብአዊ መብት፣ ከህገ መንግስቱና ከሌሎች ህጎች አንጻር እንዴት እንደሚታይና ስለተቀመጡ የህግ ጥበቃዎች በባለሙያ ማብራሪያ ተሰጥቶ ውይይት ተካሂዷል።
ጥቃት አልፈጽምም፣ ሲፈጸምም ዝም አልልም።
ዜናዎቹ እነዚህ ነበሩ። ጤና ይስጥልኝ።